የአምስተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዛሬ ሊቨርፑል ከኤቨርተን በአንፊልድ ሮድ በሚያደርጉት 247ኛው የሜርሲሳይድ ደርቢ ሲጀመር፣ ረፈድ አድርጎ 1 ሰዓት ተኩል ላይ ማታ ማንቸስተር ዩናይትድ ቼልሲን ያስተናግዳል። ነገ ደግሞ የሳምንቱ ተጠባቂ ጨዋታ አርሰናል በሜዳው ማንቸስተር ሲቲን የሚያስተናግድበት ይሆናል። እንቃኛቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ አድማጮቼ፣ በመግቢያ ላይ እንደነገርኳችሁ የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ላይ ደርሷል። ዛሬ 8 ሰዓት ተኩል ላይ ሊቨርፑል ከኤቨርተን በሚያደርጉት የሜርሲሳይድ ደርቢ ይጀመራል በአንፊልድ ሮድ ላይ። ይሄ 247ኛው የሜርሲሳይድ ደርቢ ነው። ይሄ ደርቢ Brothers derby በመባል የሚታወቅ ደርቢ ነበር። የወንድማማቾች ደርቢ ነው። አንድ ቤት ውስጥ ወንድማማቾች ተከፋፍለው የተለያየ ቡድን የሚደግፉበት የደርቢ ጨዋታ ነው። ሁለቱም የሊቨርፑል ከተማ ቡድኖች ናቸው። እንግዲህ በዚህ ጨዋታ መሪነቱን በሙሉ 12 ነጥብ የያዘው ሊቨርፑል እና በ7 ነጥብ ስድስተኛ ደረጃ ላይ ያለው ኤቨርተን አንፊልድ ሮድ ላይ ከፍተኛ ፉክክር የሚያደርጉበት ይሆናል ተብሎ ይጠበቃል። ይሄ ጨዋታ ሁልጊዜ ኤቨርተን ያለበት የጨዋታ አቅም ምንም የወረደ ቢሆን እንኳን፣ እንደውም ዘንድሮ ኤቨርተን ጥሩ ነው ያለው። በጣም በፕሪሚየር ሊጉ ከሚደረጉ ጨዋታዎች መካከል በጣም ከባዱ ፍትጊያ የሚካሄድበት ጨዋታ ነው። ይሄንንም እንግዲህ ለማየት በእንግሊዝ አገር ከሚካሄዱ ወይ በፕሪሚየር ሊግ ከሚካሄዱ ደርቢዎች መካከል 23 ቀይ ካርዶችን በማስመልከት ይሄ ጨዋታ የሚበልጥ ጨዋታ ነው። እንግዲህ ከሁሉም ጨዋታዎች በተለየ ሁኔታ 23 የቀይ ካርዶች የታዩበት ነው። ምን ያክል ጨዋታው እልህና ፉክክር እንደሚበዛበት፣ ምን ያክል foul እንደሚሰራበት፣ ተጫዋቾች ምን ያክል ስሜታዊ እንደሚሆኑ የሚያሳይ ነው። እንግዲህ በ23 ቀይ ካርድ የሚመራ የደርቢ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ከኤቨርተን በኩል የሚጠበቀው ዴቪድ ሞይስ ባለፈው ዓመት አጋማሽ አካባቢ ከተረከቡ በኋላ ኤቨርተን አሻሽለውታል። ዘንድሮ ደግሞ የቀድሞውን የማንቸስተር ሲቲ ተጫዋች ጃክ ግሪሊሽን ጨምረዋል ቡድናቸው ላይ። ግሪሊሽ በጣም ጥሩ የተንቀሳቀሰ ነው። Performance ኡም በጣም ጨምሮ ታይቷል። እንግዲህ ጃክ ግሪሊሽ በነገው ጨዋታ ላይ ምን አይነት ለውጥ ሊያሳይ ይችላል የሚለውን የምናየው ይሆናል። በዚህ በሜርሲሳይድ ደርቢ ሊቨርፑል በጣም ብዙ ጊዜ በማሸነፍ ይታወቃል። ጨዋታው ምንም እልህ ቢኖረውም የኤቨርተኑ አሰልጣኝ ዴቪድ ሞይስ እንደውም ይሄንን ደርቢ የማልወደው ጨዋታ ነው ብለውታል። ዴቪድ ሞይስ ይሄን ደርቢ አሸንፈው አያውቁም። ብዙ ጊዜ ሞክረዋል። ይሄን ደርቢ አሸንፈውም አያውቁም። ከዚህ በፊትም እንደሰማሁት ዋይኔ ሩኒም መጫወት የማልፈልገው ጨዋታ ነው ብሎ ነበር። ይሄን ደርቢ በጣም ስሜታዊ የሚሆንበት ጨዋታ ነው። ግን እንደዛም ቢሆን ሊቨርፑል በአብዛኛዎቹ ማለት 2020 ላይ መሰለኝ፣ 2020 ላይ ነው ኤቨርተን ያሸነፈው የነበረው። ከዛ ውጪ በጣም ብዙ ርቀን ብንሄድ እንኳን ኤቨርተን ያሸነፈበትን ጨዋታ አናይም። አምና ካስታወሳችሁ ሊቨርፑል 1-0 ሲመራ ቆይቶ ኤቨርተን በባክን ሰዓት አስቆጥሮ 1 አቻ ሆኖ ነበር። እንደውም እነ ከርቲስ ጆንስ ሁላ ከድብድብ ውስጥ ገብተው በቀይ የወጡበት ጨዋታ የነበረ ጨዋታ ነው። በጣም ስሜታዊ የነበረ የመጨረሻው በጎዲሰን ፓርክ ላይ የሚካሄድ ሜርሲሳይድ ደርቢ ነበር። አሁን ዘንድሮ ኤቨርተን ያንን ስቴዲየም ለቆ ሂል ዲክሰን ወደ ተባለው አዲስ ስቴዲየማቸው ሄደዋል። ወደ ሊቨርፑል ስንመለስ ደግሞ እንግዲህ የክለቡ አሰልጣኝ አርኔ ስሎት በጋዜጣው ፊት በሰጠው መግለጫ እንዳለው፣ የተጠየቀውን ጥያቄ ሲመልስ አዎ ባለቀ ሰዓት ላይ እያገባን ጎሎች ማሸነፍ ጥሩ ነው፣ ግን አስተማማኝ አይደለም ብሏል። ጋዜጠኞች የጠየቁት እንግዲህ ሊቨርፑል ይህን ሰሞን እንዳያችሁ ጠቅላላ ማለት በሚቻል ሁኔታ ጨዋታዎቹን በአለቀ ሰዓት ወይም በባከነ ሰዓት በጭማሪ እያገባ ነው የሚያሸንፈው። ማሸነፋችን ጥሩ ሆኖ ሳለ ግን ይሄ ልናሻሽለው የሚገባ ጉዳይ ነው ብሏል። መሻሻልም ያለበት ይመስለኛል። ሊቨርፑል እንግዲህ ቻምፒየንስ ሊግ ላይም 2-0 ከመራ በኋላ 2 አቻ ከሆነ በኋላ ነበር እንደገና ቫንዳይክ አግብቶ ያሸነፉት በሳምንቱ አጋማሽ ላይ። ይሄ የሚያዋጣ አይመስልም። አሰልጣኙም ይሄ መስተካከል ያለበት ነገር ነው፣ ይሄን ለማስተካከል እንጥራለን ብለዋል። እንደውም ዘንድሮ የአርኔ ስሎት ቡድን ምን እንደነካው አላውቅም እንጂ አምና እኮ የሚታወቅበት ውድድሮችን ከመራ በኋላ control አድርጎ በመጨረስ ነው። ለማንኛውም አሰልጣኙ እንደዛ ነው ያሉት። አሌክሳንደር ኢሳቅ የመጀመሪያው ሜርሲሳይድ ደርቢ ይሆናል ተብሎ ይጠበቃል። እንግዲህ በዚህ የጋለ ጨዋታ ላይ አሰልጣኙ ያስገቡታል አያስገቡትም የሚለው የሚታይ ይሆናል። ከአትሌቲኮ ማድሪድ ጋር 60 ደቂቃ አካባቢ ተጫውቷል። እንግዲህ በአካል ብቃቱ በጣም ብዙ ለውጥ አለ ብለዋል አርኔ ስሎት ከጨዋታው በፊት በሰጡ መግለጫ ላይ። ስለዚህ ይሄ ነው ማለት ነው አምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ። በተለይ ይህን ጨዋታ ደግሞ ሊቨርፑል የሚያሸንፍ ከሆነ በእሁዱ ጨዋታ ላይ ትልቅ ልዩነትና ጫና ይኖረዋል አርሰናልና ማንቸስተር ሲቲ የሚያደርጉበት ላይ፣ ወደዛ እንመለሳለን። ለማንኛውም ሊቨርፑል ሊጉን በ12 ነጥብ እየመራ ሲሆን ኤቨርተን ደግሞ በ7 ነጥብ ስድስተኛ ላይ የሚገኙ ናቸው። ወደ ማታ ደግሞ ምሽት አድርገን ደግሞ ከምሽቱ 1 ሰዓት ተኩል ላይ እንግዲህ በኦልድትራፎርድ ማንቸስተር ዩናይትድ ቼልሲን ያስተናግዳል። ማንቸስተር ዩናይትድ 14ተኛ ደረጃ ላይ ነው ያለው በ4 ነጥብ፣ ቼልሲ ደግሞ በ8 ነጥብ አምስተኛ ላይ ነው ያሉት። እንግዲህ ብዙ ልዩነት አላቸው በጨዋታ፣ በነጥብ ግን ገና መጀመሩ ስለሆነ እንግዲህ 4 ነጥብ ብቻ ነው ልዩነታቸው። ግን ደረጃቸው 5 እና 14 ላይ ያሉ ቡድኖች ናቸው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከጨዋታ በፊት በሰጠው መግለጫ ላይ ለውጥ እየመጣ ነው ብሏል። ከሁለቱም ሳጥኖች በስተቀር፣ ሁለቱ ሳጥኖች የሚላቸው እንግዲህ ከሁለቱ መካከል ሜዳውን የተቆጣጠረ ነው ብለዋል። ሁለቱ ሳጥኖች ናቸው ችግር ያለብን ብሏል። እንግዲህ ሁለቱ ሳጥኖች ማለት ከፊት ለፊት የተቃራኒ መስመር የ penalty box እና ከኋላ ደግሞ የራስ መከላከያ የራስ penalty box ነው። እንግዲህ እነዚህ ሁለት box ኦች ላይ ችግር አለብን፣ መሀል ሜዳው ግን በጣም ጥሩ ነው፣ ለውጦች ይታዩኛል ብሏል። ምን አይነት ለውጦች እንደሆነ እየታዩት አለ አላወኩም። እኔ ደግሞ ዋናው የጨዋታ ክፍል ቡድን የሚያጠቃበት የተቃራኒ ቡድን የ penalty area ማለት ይሄ የመጨረሻ one third ቢሉት እና የራሴ የመከላከል ዞን ሆኖ እያለ እነዚህ ሁለቱ ላይ ይቀረናል እንጂ መካከል ቡድን ጥሩ ነው ማለቱ በጣም ለእኔ አስገራሚ ሆኗል። የቦርዱ ሙሉ ድጋፍ አለኝ ብሏል። እንግዲህ ይባራል ተብሎ ብዙ እየተወራበት ነው፣ ግን የቦርዱ ሙሉ ድጋፍ አለኝ ብሏል። ከክለቡ ባለስልጣኖች ጋር ከተገናኘ በኋላ ጠንካራ ነው፣ ተሻሽሏል፣ ለውጥ አለው የሚለውም የመካከል ክፍል የትኛው እንደሆነ ምንም አልገባኝም። ማንቸስተር ዩናይትድ በመሀል ክፍል በሚወሰድበት ብልጫ ነው ጎል እየገባበትና የተሸነፈ ያለው። ለማንኛውም እንግዲህ ይሄ ጨዋታ በቼልሲ መሸነፍ ለሩበን አሞሪም በማንቸስተር ዩናይትድ መቆየትን አደጋ ውስጥ ሊከተው ይችላል። ስለዚህ አሞሪም እንግዲህ በምን አይነት ጨዋታ ስልት እንደሚገባ፣ ስልቱ እንኳን ያው የታወቀ ነው፣ አይቀየርም። ማንን አሰልፎ እንደሚገባ እናየዋለን። የራሱን እድሜ ለማራዘምም የክለቡንም ክብር ለማስጠበቅ እንግዲህ 1 ሰዓት ተኩል ላይ መልስ የሚሰጠን ይሆናል። በቼልሲ በኩል በቀደም ለታ በቻምፒየንስ ሊግ ላይ በተከላካዮች ስህተት እንግዲህ በባየር ሙኒክ 3-1 ተሸንፈዋል። በዚህ ጨዋታ በፊት አሰልጣኙ ኤንዞ ማሬስካ በሰጡት ጋዜጣዊ መግለጫ ላይ ስለ ቡድናቸው ብዙ ነገር አውርተዋል። መለወጥ አለብን፣ መሻሻል ያለበት ነገሮች አሉ ምናምን ብለዋል። ግን ከዛ ይልቅ ግን በጣም ሰውየው የሰጠው በቃ የሆነ ትዕቢተኛ ነገር መግለጫ ላይ ማለት ይቻላል ስለ ከቡድኑ ተገለው ስላሉት ሁለት ተጫዋቾች ጠይቆ ነበር። ስለ ራሂም ስተርሊንግ እና አሌክስ ዲሳሲ። ሁለቱ ተጫዋቾች እንግዲህ ዲሳሲ 4 ዓመት ኮንትራት ቀሪ እያለው ነው አንፈልግህም ያሉት። ስተርሊንግም እንደዛው የሆኑ ዓመቶች ቀሪዎች አሉት። ቀደም ስተርሊንግ በ social media ላይ post ካደረገ በኋላ training ብሎ ብቻውን የቼልሲ አካዳሚ ሜዳ ላይ ብዙ ተቃውሞች እየመጡበት ነው። ቼልሲ ግን ዛሬ ስለሱ ሲጠየቁ ቡድኖች እንደዚህ ያደርጋሉ። ብዙ ጊዜ አሰልጣኝ ልጆቹን ካልፈለጋቸው ተጫዋቾቹን ይቀንሳቸዋል። ግን አብዛኛውን ጊዜ የሚያደርጓቸው ከ23 ዓመት በታች የሆኑት ቡድናቸው ላይ ሄደው እንዲሰለጥኑ ነው። እነዚህ ሁለት ልጆች ግን እሱም አልተፈቀደላቸውም። በራሳቸው ነው training እያደረጉ ያሉት። ያ ደግሞ እንግዲህ መጪው የ January ዝውውር መስኮት እንኳን ሲከፈት እነዚህ ልጆች የሰውነት አቋማቸው ጥሩ ሊሆን አይችልም እና ማን እንደሚወስዳቸውም አይታወቅም። ስለዚህ ጉዳይ ተጠይቆ ነበር። ለማንኛውም ማሬስካ እንደ ችግር አይታየኝም ብሏል። የእነሱ እንደዚህ መሆን ከእነሱ ይልቅ የአሳ አጥማጁ አባቴ ህይወት ከባድ ነው ብሏል። እና ይሄ በጣም የንቀትና የትዕቢት መልስ ነው። በጣም በሚገርመኝ ሁኔታ በጋርዲዮላ ስር ያለፉ አንዳንድ አሰልጣኞች ከጋርዲዮላ ከችሎታው ይልቅ ትዕቢቱን የመውሰድ ባህሪ ያለባቸውና እኚህ አሰልጣኝ እንደዚህ ማለታቸው በጣም አስገራሚ ነበር። እንግዲህ ሁልጊዜ ለዚህ ነው ከክለቦች ጋር ሳይሆን ከተጫዋቾች ጋር መቆም አለብን የምንለው። ክለቦች ሳይፈልጉ ሲቀሩ ተጫዋቾችን እንደዚህ አድርገው ያገላሉ። ደግሞ ቢያንስ ከ23 ዓመት ተጫዋቾች ጋር እንዲጫወቱ ወይም training እንዲያደርጉ ባይጫወቱ እንኳን መፍቀድ ሲገባ ለብቻቸው እንግዲህ ቼልሲ ከገንዘብም አኳያ አያዋጣውም። እነዚህ ልጆች የሰውነት ጥንካሬያቸው ጥሩ ካልሆነ፣ ጥሩ training ካላገኙ January ላይ ማን ነው የሚወስዳቸው? እና ለማንኛውም አሰልጣኙ እንደዚህ በጣም የድፍረትና የትዕቢት መልስ ነው የሰጠው። ይሄ ጨዋታ እንግዲህ ማታ 1 ሰዓት ተኩል ላይ የሚካሄድ ነው። ውጤቱን አብረን እናየዋለን። ሌላኛው ነገ የሚጠበቀው ትልቁ ጨዋታ እንግዲህ የአርሰናልና የማንቸስተር ሲቲ ጨዋታ ነው። አርሰናል በሜዳው ማንቸስተር ሲቲን ያስተናግዳል። አርሰናል 9 ነጥብ ይዞ ሁለተኛ ነው። እስካሁን ድረስ የተሸነፈው አንድ ጨዋታ ብቻ ነው በአርነ ስሎቱ ሊቨርፑል። የፔፕ ጋርዲዮላው ማንቸስተር ሲቲ ደግሞ በ6 ነጥብ ስምንተኛ ደረጃ ላይ ይገኛል። ሁለት አሸንፎ ሁለት ተሸንፏል። 6 ነጥብ አለው ማለት ነው።
ለማንኛውም ሁለቱም አሰልጣኞች ከጨዋታ በፊት ሰጥተው ነበር ቃለ መጠይቅ ላይ። ሚካኤል አርቴታ ስለ ሳሊባ እርግጠኛ አይደለሁም፣ ነገር ግን ሳካና ኦዴጋርድ ከዛሬ ከሚያካሂዱት፣ እሱ ትናንትና ነው የሰጠው፣ ነገ ነው ያለው፣ ከነገ ከሚያካሂዱት የ training session በኋላ የምንወስነው ይሆናል ብሏል። እንግዲህ ዛሬ ቀላል training ያደርጋሉ፣ እዛ ላይ አይተን ነው የምንወስነው ብሏል። የሳካና ኦዴጋርድን፣ የሳሊባን ግን እርግጠኛ መሆን አልችልም ብሏል። ሳሊባ በቀደም ተጠባባቂ ወንበር ላይ ተቀምጦ ነበር የቻምፒየንስ ሊግ ጨዋታ ላይ። በሚካኤል አርቴታ በኩል እንግዲህ ይሄንን ያለው። የፔፕ ጋርዲዮላ ግን የጋዜጣዊ መግለጫ ከማለት ይልቅ፣ አብዛኞቹ ለመናገር የሚከብዱ ናቸው ከማለት ይልቅ የሆነ ጋዜጠኞቹ ሰብስቦ የማስፈራራትና የድንፋታ ነገር ነው። ለማንኛውም አንድ ያልወደደው ነገር አለ። እሱም ትክክል ይመስላል። እንግዲህ አርሰናል የተጫወተው ቻምፒየንስ ሊግ ማክሰኞ ነው። እነሱ ደግሞ ሐሙስ ተጫውተዋል። ስለዚህ 2 ቀን advantage አላቸው። ሐሙስ ተጫውተው እሁድ እንደገና ከአርሰናል ጋር ከባድ ጨዋታ ማድረጋቸውን አልወደደውም። እዚህ ላይ ማንኛውም ሰው ሊስማማው ይችላል። ግን ከዛ በተረፈ የሚጠየቁትን ነገሮች ጠቅላላ የሚመልስበት መልስ፣ ብስጭቱ፣ የፊቱ ሁኔታ እናንትኑ ቀድሞ የተሸነፈ ነው የሚመስለው። ስለ ዋንጫም ጠይቀውት ነበረ። ዋንጫው እሁድ አይወሰንም ብሏል። ዋንጫ ብታገኝበትም የምታጣበትም ጨዋታ አይደለም እሁድ ብሏል። እንደውም እዚህ ጋር የጠቀሰው ሰር አሌክስ ፈርጉሰንን ነው። ፈርጉሰን ከ Boxing Day በኋላ ነው ስለ ዋንጫ ማውራት የምንጀምረው ይላል ሁልጊዜ፣ እና አሁን በዚህ ሰዓት ላይ ይሄ የእሁድ ጨዋታችን ለዋንጫ ማግኘትም ማጣታችንም የሚወስን አይደለም። ስለዚህ እሱን ነገር ባታነሱብኝ ብሏል። እውነት የሚመስል ነገር አለው። ነገር ግን ስናይ አሁን ለምሳሌ ያክል ማንቸስተር ሲቲ ከተሸነፈ እና ሊቨርፑል በተለይ እንዳልኳችሁ ዛሬ የሚያሸንፍ ከሆነ በ9 ነጥብ ነው የሚርቀው ከሊቨርፑል። ስለዚህ ጫና ይበረክታል። ይሄ በአርሰናልም በኩል እንደዛው ነው። አሁን አርሰናልም ነገ ለማሸነፍ ካልተጫወተ እና ሊቨርፑል ቀድሞ ካሸነፈ እሱም በጊዜ እንግዲህ በአምስተኛው ሳምንት ላይ ከሊቨርፑል 6 ነጥብ ሊርቅ ነው ማለት ነው። ስለዚህ ሁለቱም ቡድኖች እንግዲህ ከሊቨርፑል ላለመራቅ እና በተለይ ማንቸስተር ሲቲ ከዋንጫ ፉክክር ብዙ ላለመራቅ የሚገደሉበት ይሆናል ብዬ አስባለሁ። የፔፕ ቡድን ያን ያክል ጠንካራ አይደለም። አርሰናል ግን ያው ከሲቲ አኳያ ነው ጠንካራ አይደለም የምንለው እንጂ የድሮ ሲቲ ቢሆን መቼም ቢሆን ጠንካራ አይደለም የሚባል ቡድን አይደለም። ግን ዘንድሮ ያየናቸው አቋማቸውን ያው ከሌሎቹ ቡድኖች ቀደም ብሎ በ January ላይ የቡድን ግንባታውን ቢጀምርም ያን ያክል አሁንም በመከላከል መስመር ላይ በተለይ አሁንም ችግሮች አሉበት። ደግሞ በአስገራሚ ሁኔታ በቀደም ቻምፒየንስ ሊግ ጨዋታ ላይ ፕሪሚየር ሊግ ላይ ያልያዘውን ቡድን እንዳለ ሙሉ ቡድን ነው ይዞ የገባው። አንድም ቀን ለውጥ አላካሄደም። ነገ እንዴት እንደሚሰለፍ እናየዋለን። አርሰናል ግን ዘንድሮ ከገዛቸው ግዢዎች እና ካለው የ squad depth ወይም የቡድን ጥልቀት አኳያ ይሄንን ጨዋታ እንግዲህ አሁን ከስንት ጊዜ፣ ከረጅም ጊዜ በኋላ ነው ቡካዮ ሳካ የለም ተብሎ አርሰናል ደጋፊዎች የማይማረሩበት ጊዜ። አሁን ሳካ አለመኖር ራሱ ተረስቷል። ማዱዌኬ ምናምን መጥተው ማለት ነው። ሳካ ቢኖር በጣም የተመረጠ ነው። ሳካ ቢኖር የሚቀመጥ ተጫዋች አይደለም። ግን ይሄ የሚያሳየው የቡድኑን ጥልቀት ነው። አሁን ሳካ የለም ብሎ አሰልጣኙም ደጋፊዎቹም ያለቃቀሱ አይደለም እና አርሰናል ከዚህ የበለጠ ጊዜ የሚያገኝ አይመስለኝም ማንቸስተር ሲቲን ለማሸነፍ። ነገር ግን ይሄ ደግሞ የሚወሰነው በሚካኤል አርቴታ ይሆናል። እንግዲህ አርቴታ ከትልቅ ቡድኖች ጋር እንደሚያደርገው ጥንቃቄ መርጦ ይገባል የሚለው እንግዲህ ገና የጨዋታውን አሰላለፍ ስናይ የምናውቀው ይሆናል። ብዙ ጊዜ ግን አርቴታ እንደዚህ አይነት ነገር አለበት። ከትልቅ ቡድኖች ጋር ሲጫወት በጣም ጠንቃቃ ቡድን ይዞ የሚገባው፣ በሙሉ ኃይል አጥቅቶ ለማሸነፍ አይጫወትም። እንግዲህ ነገ ግን ይሄንን ጨዋታ በማጥቃት ተጫውቶ ለፕሪሚየር ሊጉ በተለይም ለሊቨርፑል መልእክት ለማስተላለፍ የሚፈልግ ይመስለኛል እና አሁን ካላቸው ወቅታዊ አቋምና የቡድን ጥንካሬ እንዲሁም bench ላይ ያላቸውን ተቀያሪ ወንበር ያላቸውን ሰዎች ተጫዋቾች ስናይ ሚካኤል አርቴታ ይህን ጨዋታ ለማሸነፍ ከፈለገ የሚያሸንፍ ነው የሚመስለው። እንግዲህ ፔፕ የተለየ የመከላከል እንትን ይዞ ካልመጣ በስተቀር፣ ፔፕ ጋርዲዮላ ደግሞ በመከላከል የሚታወቅ አይደለም። ቡድኑ ራሱ የመከላከል ችግር አለበት ተከላካይ አካባቢ። ስለዚህ የዚህ ጨዋታ ውጤት እንግዲህ በሚካኤል አርቴታ ፍላጎት ላይ የሚወሰን ነው ይመስለኝ። እኔ ባለፈውም ከሊቨርፑል ጋር ሲጫወቱ ሊቨርፑልን ለማሸነፍ የተሻለው አጋጣሚ የነበረበት ጊዜ ነበር፣ ሊቨርፑልን በደንብ ሳይጠናከር። አርቴታ ግን እንግዲህ ነጥብ ተጋርቶ ለመውጣት የሚያስችል አይነት ቡድን ነበር አሰላለፍ ይዞ የቀረበው። በእርግጥ ጨዋታው ከሜዳቸው ውጭ እንደመሆኑ መጠን፣ ነገር ግን ለዋንጫ ስትጫወት እና ይህን ሁሉ ተጫዋች ገዝተህ፣ ሊቨርፑልም ገዝቷል፣ አርሰናልም ገዝቷል። አርሰናል የቡድን ጥልቀቱ ዘንድሮ በጣም የተለየ ነው። በቃ ተጠባባቂ ወንበር ላይ ያሉት ተጫዋቾች quality ያቸው እኩል ነው። አሁን ባለፈው ጨዋታ ካየን ከኖቲንግሃም ፎረስት ጋር እንግዲህ ዴክላን ራይስን የማስቀመጥ ራሱ luxury አግኝቷል ማለት ነው። እሱን ተጠባባቂ አድርጎ መግባት ሁሉ ችሏል። ለማንኛውም ነገ ሚካኤል አርቴታ የሚያጠቃ ቡድን ይዞ ከገባ የሚያሸንፍ ይሆናል። አለበለዚያ እንደለመደው እንግዲህ ጠንቃቃ ከሆነ ምናልባት ውጤቱ ምን እንደሚሆን መገመት ከባድ ነው። ለማንኛውም ግን ፔፕም ፔፕ ነው፣ ምን ይዞ እንደሚመጣ የምናየው ይሆናል። ይሄ ጨዋታ እንግዲህ ከሊቨርፑል አሸንፎ የሚጀመር ከሆነ ለሁለቱም ቡድኖች ትልቅ ጫና ውስጥ የሚከታቸው ይሆናል። ሶስተኛ ሳምንት አምስተኛ ሳምንት ፕሪሚየር ሊግ ጨዋታዎች ሌሎች ጨዋታዎችም አሉ፣ ቀጥሎ ይካሄዳሉ። ለዛሬ በአጭር ፕሮግራሜ ማየት የፈለጉት እነዚህን ሶስት ጨዋታዎች ነው። ጨዋታዎች ሁሉ ከተደረጉ በኋላ ያለኝን እይታ ይዤላችሁ እመጣለሁ። በተረፈ በነገው ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።